አረ ጉድ ነው። እግሩ ወጥቷል ተብሎ Donkey Tube ውስጥ የተደረገብኝን ብትሰሙ ትገረማላችሁ። በእናንተ ጊዜ እንቁላል ስንት ነበር ብለሽ አትጠይቂው። እኔ ሀገር ሰላም ብዬ ታህሳስ ውስጥ እንግሊዝ ሀገር ሄደን live ለቤተ ክርስቲያን ገቢ ማሰባሰቢያ 14 ቀን አልነበርኩ። እግሬ መውጣቱን ጠብቀው ስመጣ የምኮራበት ስራ ሰርታችሁ ጠብቁኝ። ምን እንዳደረጉኝ ልንገራችሁ። መፈንቅለ host ነው የተካሄደብኝ።
እኔ ለምን ተክቼው አልሰራም ብዬ አስቤ
አሁን ስመጣ እሸቱ show ጨርሰናል ልንለቅ ነው አላሉኝም። እኔ ያላየሁት፣ እኔ ያልተሳተፍኩበት፣ ጭራሽ ምኑን የማላቀው show ሰርተው ማለት ነው። አሁን show ውን ላይ ነው ቁጭ ያልኩት። ይሄን show አይቼው 3 ዓመት ሙሉ እንግዲህ ከኔ ጋር የሰሩ በእጄ የተማሩ ልጆች ናቸው ይሄን show የሰሩት። በ Donkey Tube ደረጃ የሚመጥን show ከሆነ show ይለቀቃል፣ ካልሆነ ግን አንዳንድ ሰዎች ስራ ይለቃሉ ማለት ነው። እስቲ ጉዴ ልየው። እሰይ intro ም ተሰርቷል።
ሰላም እንዴት ናችሁ? የዶንኪ ቲዩብ ቤተሰቦች፣ ፍቅር አለማየሁ ነኝ። ዛሬ እንግዲህ እሼ ስለሌለ እኔ ለምን ተክቼው አልሰራም ብዬ አስቤ እጅግ በጣም አንጋፋና ጀግና በሆነው የህይወቱ ውጣ ውረድ ይህም አለ እንዴ በሚያስብለው እንዲሁም ደግሞ ዛሬ ላይ የደረሰበት ስኬት ደግሞ ትላንትናን እንደዚህ ማለፍ ይቻላል እንዴ በማለት የሚያስገርመው አንጋፋው አትሌት ተስፋዬ ጂፋር ቤት ተገኝቻለሁ።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ወደ ውስጥ ግቢ። አትሌት ተስፋዬ ጅፋር እባላለሁ። የ6 ዓመት ልጅ ከደረስኩ በኋላ እንግዲህ እንደ ማንኛውም የገበሬ ልጅ ከብት ማገድ በእንደዛ አይነት መልክ ነው ያደግኩት። 7 ዓመት ሲሆነኝ ነው ወደ ቅድስት ቤተ ክርስቲያን አባቴ ወስዶ ፊደል እንዲቆጥር ያደረገኝ። ፊደል ከቆጠርኩ በኋላ ነው ወደ ዓለማዊ ትምህርት ቤት የገባሁት። የትኛውም የገበሬ ልጅ ለወላጆቹ የሚያደርገውን እያደረግኩ ነው ያደግኩት። ከከብት ማገድ ወደ ትምህርት ቤት፣ ከትምህርት ቤት በኋላ እንግዲህ ለወላጆቼ እታዘዝ ነበር። በአንድ ቤት ውስጥ ተወልደን ያደግነው 13 ልጆች ነን። ከ13ቱ የመጀመሪያ ታላቅ እህታችን አንድ ሴት ብቻ ናት። እናቴን ሁል ጊዜ እድሜዋን ያርዝምልኝ ብዬ ማመሰግናት። አንድ ወቅት ላይ ምን ይሆናል መሰለሽ፣ እናቴ የ8 ወር እርጉዝ ሆና እኔን በሆዷ ይዛ አባቴ ታስሯል እና ስንቅ ልታደርስለት ሄዳ ስትመለስ ይመሽባታል። ዳገታማ ነው ቤታችን፣ ተራራ ላይ ነው። ከአስፋልት ቤት እስከምትደርስ ድረስ ለደካማ ሰው ከ55 እስከ 1 ሰዓት ከ10 ከ20 የሚፈጅ ሰዓት ነው። እናቴ ደግሞ እርጉዝ ስለሆነች አምስት ስድስት ቦታ ተቀምጣ ነበር የምትገባው። ስለጨለመባት ከአስፋልቱ ቤት እስከምትደርስ ጉዞዋን እንደቀጠለች ከኋላዬ በግራና በቀኝ ሁለት ጅብ ይከተለኝ ነበር አለች። ህይወት የኔ challenge ከዛ ነው የሚጀምረው። ከአይኔ እምባ ይፈሳል፣ ከጀርባዬ ላብ እንደ ጉድ ይንቆረቆራል። ጊዮርጊስ እኔ መሀይም ነኝ፣ ስምህን መጥራት አላቅም፣ ጸሎትም አላቅም። ባለቤቴ ጽዋህን ይጠጣል፣ ድንግል ማርያም ጽዋሽን እጠጣለሁ እንጂ በምን አይነት መልኩ እንደምለምን እንኳን አላውቅምና ይሄ በሆዴ ያለውን ጽንስ እኔንስ ይብላኝ እያልኩ እያነባው ነው ዳገቱን የወጣሁት አለች። ግቢ ከገባች በኋላ በር እንደዘጋው ጮኸ። ጅቡ ሲጮህ ራሴን አላቅም፣ ራሴን ሳትኩ ነው የምትለኝ። መወለድ አይቀርምና ተወለድኩ። እግዚአብሔር የተመሰገነ ይሁን። በልጅነት ህይወቴ ገና የ14 ዓመት ልጅ እያለሁ ነው የ3 ሰዓት የእግር መንገድ መልእክት የአባቴ ታናሽ እህት ጋር ተልኬ የፋሲካ ማግስት እንደ እናታችን የምናያት ታላቅ እህቴ የምታገባበት የጥሪ ወረቀትን ለማድረስ ነበረ። ሌላው ደግሞ ለእነሱ መድረስ የነበረበት እቃ ነበረ እና ስሄድ ስምንት ቤተሰቦች ኩፍኝ ታሞ ተኝተዋል። እነዚህን ሰዎች ጥዬ ለመመለስ ከባድ ነበረ እና አክስቴ አንዳንድ የጀመረቻቸው የጠነሰሰቻቸው ጠላ ምናምን ነበረና እነሱን የጠላ ቅጣውን፣ የጌሾውን፣ ብቅሉን፣ አሻሮውን ሁሉን ነገር ሰርቼ ከነሱ ጋር ቆየሁ። ፋሲካ ከነሱ ጋር ዋልኩኝና ሰኞ ዕለቱን ለእህቴ ሰርግ ለመመለስ ስነሳ ብርድ ብርድ አለኝ፣ አመመኝና ተኝቼ ዋልኩ።
የአክስቴ ከብቶች ወደ ግቢ በሚመጡበት ሰዓት አንድ አመፀኛ በሬ፣ የጎረቤት በሬ የአክስቴን ሶስት በሬዎች ከዚህ በፊት ገደል ከቶባታል እና ወግቶ ከከብቶቹ ጋር ተቀላቅሎ ሲመጣ ይሄ በሬ ገባ አስወጣልኝ በምትልበት ሰዓት ረዥም ዱላ ወስጄ ቀንዱ መሀል ነው የመታሁት እና በዚህ ሰዓት ቀኝ ዓይኔን ወጋኝ። የሰርጉ ድባብ እንዳይጠፋ ተብሎ ተደብቆ እናቴ ሰርጉንም እየደገሰች ልጄ ሞተዋል ደብቆኝ ነው እንጂ ያለች ነበር እና ከ15 ቀን በኋላ ለአባቴ ሲሰጡኝ እንዴት እንዳለቀሰ ልነግራችሁ አልችልም። ጋቢው እስኪረጥብ ድረስ ነው ያለቀሰው እና ይዞኝ በነጋታው ጉደር ከተማ ከፍተኛ ክሊኒክ ከ3 ቀን በፊት ብደርስ ኖሮ ፈሶ አያልቅም ነበረ። አሁን ግን ምንም ተስፋ የለውም። እያለቀሰ ይዞኝ እንደሄደ እያለቀሰ ነው ይዞኝ ተመልሶ የገባውና አባቴ ልጄ ካሁን በኋላ መበርታት ያለብህ በቤተ ክርስቲያን ትምህርት፣ ሌላው ብቀር መሪጌታ የመሆን ቄስ የመሆን አቅም ባይኖርህ ደጀ ሰላም እየጠረክ ቤተ ክርስቲያን ላይ ሸረሪት እንዳያደራ እያደረክ መኖር ትችላለህ። እግዚአብሔር ፈቃዱ ከሆነ ደግሞ በእጅህ እባረካለሁ፣ ካህን ትሆንልኛለህ። እኔ አንተ አሁን ያለህበት ደረጃ ለመድረስ ሰባት ጊዜ አዲስ አበባ ድቁና ለመቀበል ሄጄ ወድቄ ነው የተመለስኩት እና ከቤተሰቤ አንተ ለዚህ ደረጃ ስለበቃህልኝ ደስ ይለኛል። ግን እንዲህ አይነት ችግር በአንተ ላይ በመድረሱ ደግሞ በጣም ውስጤ ተጎድተዋል እና አይዞ በርታ፣ ከባድ ስራ አልሰጠህም፣ ከባድ ስራ እንዳትሰራ። እናቴም ከባድ ስራ አታዘኝም ነበር። መበርታቴን ካወቁ በኋላ ነው እንደ ሌሎቹ እንደ ማናቸውም ፕሮግራም ሲሰጠን መሰማራት የጀመርኩትና።
በሕክምና መመለስ መዳን የሚችልበት እድል አልነበረም?
አልነበረም። ለምን ፈሶ እስኪያልቅ ድረስ ስላቆዩኝ የመዳን እድሉ በጣም ጠባብ ነበረ።
የቀኝ አይኑ ከጠፋ በኋላ የልጅነት ህይወትስ እንዴት ቀጠለ? ምን ይመስል ነበር?
ትምህርት ቤትም መሄድ ጀመርኩኝ። እንቁላል እነግድ ነበር።
እዛው ክፍለ ሀገር ውስጥ?
አዎ፣ በህይወቴ አህያ ብቻ አልነገድኩም። የ16 የ17 ዓመት እድሜ እያለሁ ወደዚህ ወደ አዲስ አበባ እመጣለሁ። ትምህርት ክረምት ክረምት እንቁላልና ዶሮ አመላልሳለሁ። በጋ በጋ ያው ትምህርት ቤት ስላለ ትምህርት እማራለሁኝ እና እኔ የነበርኩበት ያደግኩበት ቤተ ክርስቲያን ሁለት ቄስና አንድ መሪ ጌታ ብቻ ነው ያለው እንጂ ዲያቆናት አልነበሩም። እና የቤተ ክርስቲያኑ ቄሰ ገበዝ እኔ አስተምራቸዋለሁ ብሎ በረከታቸው ይደርብን አቡነ ጎርጎሪዮስ አምቦ ላይ በሚመጡበት ሰዓት ኢየሱስ ገዳም እዛ ወስደው አባታችን በረከታቸው ይደርብን አቡነ ጎርጎሪዮስን ጠይቀው ድቁና ተቀበልን። ሶስት አራት ልጆች ሆነን ድቁናውንም ዓለማዊ ትምህርቱንም ንግዱንም እንዲህ እንትን እያልኩ ነበረ መሀል ቤት የምመላለስ የነበረውና ጉደር ከተማ አክስቴ ቤት ቁጭ ብዬ ነበር የምማረው። የአክስቴ ቤትና የባለቤቴ ቤት ፊት ለፊታችን ከወዲያ ነው። እኔ ስወጣ እሷም ስትወጣ ፊት ለፊት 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 ነው የምንተያየው። ንግግር ባይኖረንም የቤት ስራ ደብተር ለመቀባበል ይመጣሉ። የቤት ስራ አሰራኝ ይላሉ።
ከባለቤቱ ጋር በዛ አጋጣሚ ነው የተዋወቁት?
በዛ አጋጣሚ ያው በትምህርት ቤት ነው። የእሷ ትውልድ ጉደር ከተማ ነው፣ የኔ ሌንጫ ነው። የ15 ኪሎ ሜትር ልዩነት አለን እና ትውውቃችን በዛው ቀጠለ። ትምህርት ትቼ ወደ ክፍለ ሀገር ተመለስኩኝና ሱቅ ከፍቼ ንግድ ጀመርኩ። እሷም እህል ንግድ ጀመረች። ያው ትውውቁ ስላለ እህል ንግድ ስትመጣ ከኛ ወደ ጉደር የሚመለስ መኪና ታጣለች። አማራጭ የነበራት እኔ ጋር ማደር ነበረና ወደ ዲላ እኮ ሊወስዱኝ ነው እንደዚህ ምናምን ነው። አዎ ታዲያ ምን ማድረግ አለብን? ተመካከር። እሷ እኔ ጋር እንድትቀር አደረግኩ። አባቴን ደፍሬ ቀና ብዬ አላየውም ነበር። ግን ምን አልኩት፣ ጋሼ ሽምግልና እንዲሄዱ አሉ። የምን ሽምግልና አሉ። እንደዚህ እቴኑ መታ እኔ ጋ ናት። ኧረ አይሆንም፣ እንደዚህ አይሆንም፣ አበልጅነት አለን አለ። የርቀት አስቀድማ እሷ ዘዴ ነግራኛለች። እንዴ የአንድ ወር እርጉዝ ናት እኮ በል ብላኝ ነበረና ምንም የለም የአንድ ወር እርጉዝ ናት እኮ አልኩ። ደነገጠ። እጄን በእጄ ልበላ ነው እንዲህ ያለ ጋቢውን ይዞ ብቻ ወደ አስፋልት ነው የሮጠው። መኪና አስቆመ። ብቻውን ሽምግልና ሄደ። ማጋ ነው የሚሄደው? ወላጅ እናቷ ጋር ሳይሆን በጣም በቤተሰብ የሚፈሩት አያቷ ነበሩና አያቷ ጋር ሄዶ እትዬ እትዬ ልጆቹ ጉድ አድርጎኛል ይላል። ምን ተፈጠረ? እንደዚህ እንደዚህ። ይሄ ግንቦት 27 ነው።
የዛሬ ወር ሰኔ 27 ስርዓተ ጋብቻችን ተፈጸመ። በአንድ ጥላ ስር መኖር ጀመርን። ይሄ የ19 ዓመት እድሜ ያለ ነው። ልክ 20 ስሆንኝ ጎረምሳው ኤዶም የሚባል የመጀመሪያ ልጅ ተወለደና።
የተወደዳችሁ፣ በዚህ አስደናቂና ጣፋጭ ታሪክ መሀል አንድ መልእክት አለኝ። ካስማ ፈርኒቸር በአዲሱ showroom ከኤድናሞል ወደ አትላስ በሚወስደው መንገድ መካከል በአዲሱ ሴንቸሪ ህንፃ ላይ እጅግ ዘመናዊና ሰፋፊ ሳሎኖችን የሚያደምቁ ሶፋዎች፣ ባለ 6፣ ባለ 8፣ ባለ 10 ወንበር የምግብ ጠረጴዛዎች፣ ባለ ሜትር ከ50ና ሜትር ከ80 ዘመናዊና ውብ አልጋዎች፣ ሌሎችንም አዳዲስ ምርቶች ይዞ በካስማ ፕላስ showroom ይጠብቃችኋል። ለገና በዓል ቤተሰቦቻችሁን surprise ማድረግ ለምትፈልጉ ራሳችን ምርቱን ቤት ድረስ አምጥተን እናደርስላችኋለን ይላል ካስማ ፈርኒቸር። ደውሉለት።
አባቴ 86 87 ይዞኝ ወደ አዲስ አበባ መጣ። አዲስ አበባ ከ2 ሳምንት በኋላ መጥቼ ወስዳለሁ፣ እዚሁ ቆየኝ ብሎ ትራንስፖርትም ሳይሰጠኝ የሻይም ምንም ሳይለኝ ሄደ። እንደታሰረ ሰው ቁጠሪ ቁጭ አልኩኝ። ታላቅ እህታችን ታናሽ ተረፈ ጅፋር የሚባል አለ። እነሱ ተከራይቶ የሚኖሩበት ቤት ውስጥ ነበር የመጣሁትና ስቴዲዮም እንሄዳለን ይለኛል ታናሽ ወንድሜ ሀብቴ። ከዛ ከሱ ጋር ሄድኩኝ። ሩጫው ተጀመረ። ዱቤ ጅሎ፣ ወርቁ ቢቅላ፣ ጫላ ከልሌ፣ እነ ፊጣ ባይሳ፣ እነ ህርጳ ሳለሚ፣ እነ ተገኑ አበበ፣ በጣም ብዙዎች ናቸው። ስማቸውን የረሳኋቸውም አሉ። እና ሩጫው ተጀመረ። በርቀት ሩጫውን ጨርሶ ሲመጣ እኔ ደስታም ነበረኝ። እኔም ደግሞ ሌላ ጥሩ ጽንስ ልበል አእምሮ ውስጥ ተጸነሰ፣ የሩጫ ፍቅር ማለት ነው። ሲመጣ አስመዝግበኝ፣ በዚህ ሱሪ ሮጬ ነገ ጉድ አረጋቸዋለሁ። የኔ ደግሞ ድፍረት፣ ኧረ እንደዚህ አይደለም፣ የማን ነው ፋራ ይሉሃል፣ training መሰራት አለበት፣ ብዙ ብዙ ነገሮች ግብአቶች ያስፈልጋሉ እኮ አለኝ። ወንድሜ ይሰማል፣ ታላቅ ወንድሜ፣ ዝም በለው እሱን አንተ፣ እኔ ሸራ ገዛልሃለሁ ሩጥ አለኝ። ሸራ ጫማ ደግሞ ይቀጠቅጣል፣ አያስሮጥም። እኔ ግን ፍላጎቱ ብቻ ስላለኝ ጀመርኩ። በዚህ መሀል ኢትዮጵያ ሻምፒዮን አሸናፊ ስለነበረ ሀብቴ ተመርጦ አልጄሪያ ይሄዳል፣ ዓለም ወጣቶች ሻምፒዮና። እኔ እሱ እስከሚመለስ የእሱንም ጫማ እየሰረኩ፣ የእሱ ጫማ 44 ቁጥር ነው፣ የእኔ 40 ናት። አፍንጫው ረዥም ስለነበረ ታጠፈና ወድቄ ሁለቱንም እግሬን ወለም አለኝ። አለቀስኩ። ልጆች በቫዝሊን እያሻሹ ምን እያሉ ተሻለኝ። ሀብቴ በዚህ መሀል ዓለም ወጣቶች ሻምፒዮና ሲሄድ አንድ ኬንያዊ አንድ አይና የሆነ መሰናክል ሮጦ ሲያሸንፍ ሲያይ ቱታ ጫማና የሩጫ ሰዓት ገዝቶልኝ መጣ። ብሔራዊ የሚሰሩለት ብቻውን ሄዶ ይሰራል። ሰፈር የሚሰራለት ከሱ ጋር እሰራለሁኝና በዚህ መሀል ማንን ያስተዋውቀኛል? ገዛኸኝ አበራና ተስፋዬ ቶላን አንድ ላይ ነው ከአርሲ የመጡትና እነሱን ያስተዋውቀኛል። ወንድሜ ነው ብሎ ቤተክርስቲያን ሲገናኙ ያስተዋውቀኛል። በዚህ መሀል ተስፋዬ ቶላ ወደ ቤተክርስቲያን እንደማደላያይና ወደ እኔ መምጣት ይጀምራል። መንፈሳዊ ሕይወት እንዴት ነው? እኔ ምንም የማውቀው ነገር የለም፣ አንዳንድ ነገር ምከረኝ ምናምን እያለ ሲመጣ አንድ ሁለት አንድ ሁለት እያለ ተጥበቃ የመጨረሻ ጓደኛሞች ሆን ከኛ ጋር ስራ ይለኛል። አረ እናንተ ገና በደንብ ለምዳችኋል፣ እኔ ገና ነኝ። በጉልበት ይዞኝ ሄድና training ያሰራኛል። እጠፋባቸዋለሁ ጫካ ውስጥ ማለት እነሱ እንትኑንም አላቸው፣ experience ኡን አላቸው። እኔ ገና ጀማሪ ስለሆንኩ ብዬ ነው። ግን አንተ ትንፋሽ ጥሩ ነው፣ ዝም ብለህ ተከተለኝ ይላል። እያለ እያለ ለሀብቴ ምን ይለዋል? ሻምበል ቶሎሳ ጋር ለምን አትነግርለትም ስል መጀመሪያ በደንብ ራሱን ይቻል ይለዋል ሀብቴ። ተስፋዬ ቶላ በጉልበት ግዴለህምና ከኔ ጋር ብሎ ይዞኝ ሻምበል ቶሎሳ ጋር ሲሄድ እቺን ደግሞ ከየት አመጣችሁ ምናምን ብሎ ከቀለደ በኋላ ሻምበል አትቀልድ አለው ተስፋዬ ቶላ። የሀብቴ ጅፋር ወንድም እኮ ነው እና እኛ ጋር እንዲሰራ እንድትፈቅድለት። የኛው ነሽ እንዴ? ውጤት ካመጣሽ ትቀጠሪያለሽ፣ ካላመጣሽ ትባረሪያለሽ አለኝ። ከእነሱ ጋር training መስራት በጀመርኩ በስድስተኛው ወር ጃልሜዳ ውድድር ተደረገ። ከአጠቃላይ 14ተኛ ወጣሁ። በስማም የተደሰትኩት ደስታ።
ከዛ አይ ተስፋ አለሽ፣ ምግብ በነፃ ተፈቅዶልሻል፣ service ም ተባልኩ። እንዲሁ እያልን እያልን ባለቤቴ እንግዲህ ተለያይተን ያለነው ሌንጫ ቤተሰቦቼ ጋር ነው ያለችው። በመሀል ትመጣና አውቶቡስ ተራ ደርሳ ስልክ ደውላ ደብረ ሊባኖስ ልሄድ ነው፣ ልጅህን ለእናት ለአባት ሰጥቻለሁ፣ እመነኩሳለሁ፣ ላልመለስ እችላለሁ፣ ቻው ትልኛለች። እያለቀስኩ ከቤት አውቶቡስ ተራ ሄድኩኝና ነፍሳቸውን ይማርልኝ አንድ እማሆይ አብሯት ይዟት ነበር የመጡትና ተስፍዬ አይዞ እኔ አለው አታልቅስ አሉኝ እና አበረታቱኝ። እያለቀስኩ ተመልሼ ገባው። እነሱ ወደ ደብረ ሊባኖስ ሸኝቼ።
እንዴት እሳቸው ያንን አሰቡ?
ያው እንግዲህ ተለያይተን ነው ያለ ነው። ስራ እስከሚይዝ ራሴን እስከምችል አላመጣትም ብዬ እዛው ናት እሷና እነሱን ቻው ብዬ ተመልሼ በነጋታው በጣም ከፍቶኛል። የእሷ እንደዚህ ማለት training ሰርቼ ተመልሼ ምሳ በልቼ፣ እንግዲህ የስፖርተኛ ትልቁ ምግብ እንቅልፍ ነውና ልተኛ ስል ስልክ ተደወለ። ተስፋዬ ስልክ ትፈልጋለህ? እንደ አሁኑ በሞባይል አይደለም፣ የሰፈር ስልክ ሰው ተጠርቶ ነው። እና ሄድኩኝ፣ ስልክ አነሳው። ተስፋዬ ነህ? አዎ፣ ከሙገር ሲሚንቶ ፋብሪካ ነው። እሺ፣ የ2 ወር ደሞዝ 900 ብር ወጥቶልሃልና መጥተህ እንድትወስድ ስትል ስሮጥ እንኳን ያላላበኝ ላብ ነው ያላበኝና ደስታ ከውስጤ ፈነቀለና እንባም ይወርዳል። ወዲያውኑ ተነስቼ ሮጬ ሄድኩት፣ እንቅልፍ ገደል ይግባ ብዬ ብሩን ይዤ መጣው። ለካ እሷ የጻድቁ አቡነ ተክለ ሃይማኖት ጽላት ቆሞ በዛን ሰዓት እያለቀሰች የጸለየችው ጸሎት ደርሷል። በሶስተኛው ቀን እማሆይ ለምኗት እግሯ ላይ ወድቆ ይዟት መጡ። እቤት ሲመጡ እነሱ ከሚነግሩኝ ቀድሜ ደስታ ፈንቅሎኝ እያለቀስኩ እማሆይ ደስ ብሎኛል፣ ትናንትና እንደዚህ የ2 ወር ደሞዝ ወጥቶልኝ ለዚህ ነው አንጣ ብላ ከእጄ ምንጭቅ አደረገች። በነጋታው ተመልሳ ደብረ ሊባኖስ። ለካ የተሳለችው የመጀመሪያ እሱን ሰው አድርገ ደሞዝተኛ ከሆነ የመጀመሪያ ደሞዙን አንጥቼ ላስገባልሃለሁ ብላ ነው የተሳለችውና ሄዳ ብሩን አስገብታ ስትመጣ እማሆይ ወንድሞቼ እግር ላይ ወድቆ እነዚህ ልጆች መለያየት የለባቸውም ቆራቢ ናቸውና እባካችሁ ብለው ከወንድሞቼ ጋር አንድ ላይ እንድንኖር እሳቸው ሽማግሌ ሆነው ለታናሽ ወንድሜ ለሀብቴም ለታላቅ ወንድሜ ለተረፈም ነግሮ እሳቸው ወደ ሀገራቸው ተመለሱ። እግዚአብሔር ታላቅ ነው። እድል ደርሶት ታላቅ ወንድሜ ወደ አሜሪካን ሲሄድ እኔ ሀብቴና እሷ አንድ ቤት ውስጥ መኖር ጀመርን። እግዚአብሔር የሚያደርጋቸው ታላላቅ ነገሮች አሉና ታመምኩኝ። በቃ እስከ ወዲያኛው ድረስ እንደማይመለስ አይነት ሰው ሆኜ ታመምኩኝ። በጣም ጎበዝ ናት በሃይማኖቷ ባለቤቴና ይዛኝ ሸንኮራ ዮሐንስ ገባች። አንድ ወር ተኝቼ ስመለስ ሁሉ ነገሩ ተስተካከለ። እግዚአብሔር ታላቅ ነው። በዛች በባህር ዳሯ ውጤት የት ሄዳለው? የዓለም ጦር ፍርድ ቤት ያለባት እነሱ ዘሄግ ነው የሚሉት፣ እኛ ደንሃግ ነው የምንላትና ሆላንድ 150ኛ ዓመቷን ስታከብር ተጋበዝንና ሄድ ሰባተኛ ወጣው። Training በደንብ መስራት ጀመርን እኔና ተስፋዬ ቶላ። በሲድኒ ኦሎምፒክ የወርቅ ባለቤት እንድንሆን ከፍተኛውን መስዋዕትነት የከፈለ ጀግና አትሌታችን ነው። ለእኔ ደግሞ ምርጥ ወንድሜ ነው። ከሱ ጋር training እየሰራን ምን ሆነ መሰለሽ፣ ሰንዳፋ መንገድ 21 ኪሎ ሜትር ውድድር ተደረገ። ውድድሩን እሱ አንደኛ እኔ ሁለተኛ ወጥተን ጣሊያን ሀገር ተላክን። ዓለም ሻምፒዮና 21 ኪሎ ሜትር። ከዚህ ቱታ ትጥቅ ተሰጥቶኝ ትጥቅ ወስጄ ከስቴዲየም ስወጣ አመመኝ። በጣም እያዘንኩ ነው የሄድኩት እና ኤርፖርት ስደርስ ቀጥ አላለም ህመሙ።
በፊት የነበረው ህመም ነው
የሚያመኝ በሙሉ ቀጥ ነው ያለው። መድኃኔዓለም መብራን በምታውቀው። ከዛ ደረስ። ገና ስንለቀቅ 500 ሜትር ሳንሄድ ጠልፎ ጣሉኝ። ያው ልምድ ማጣትም አለ። ይሄ እንዳለ ተገሸለጠ፣ ቀኝ ጎኔ ተገሸለጠ። ሰው መቁጠር ጀመርኩኝ። ለምን 30ኛ ከወጣው ከኢትዮጵያ አንደኛ እንደወጣው ነው የምቆጥረው። Calculate ጀመርኩኝ። ከኋላ ነው የምሆነው። እቆጥራለሁ 27 እቆጥራለሁ 18። መቁጠሬ ደግሞ የሚገርመኝ እኔ ራሴ አሁን አሁን ሳስበው እቆጥራ 9 በቃ ዘጠነኛ ከወጣው ቆይ ግን ሽልማት እኮ እስከ 8 ነው፣ ለምን ዘጠነኛ? አምስት ሆነን ስንቀር እንዳሸነፍኩ ነው የምቆጥረው ስንል ስንል 1 ኪሎ ሜትር ስቀር፣ 20ውን ሄደን 1 ኪሎ ሜትር ስቀር ሄንሪክ ራማላና ፖል ቴርጋት በግራና በቀኝ ተነሱ። ከነሱ ሲነሱ አብሬያቸው ተነሳው። የሆነ curve ነገር አለ እንደዚህ የምንታጠፍ፣ ሰው መንገድ ሲያቋርጥ ሁለቱን አጋጨ። እኔ በጎን ወጥቼ ሄጄ ክር ላይ ደርሼ እጅ አነሳለሁ ስል በዚህ አንደኛው፣ በዚህ አንደኛው፣ እኔ ሶስተኛ ያረጉኝ።
Guys፣ የ editing ተማሪዎቼን ድንገት class ገብቼ surprise ላደርጋቸው ነው። ሰበር class ልናደርግ ነው። እንደምን ዋላችሁ የተወደዳችሁ። ማን ልበል ስምሽን?
ክብረ ወርቅ።
ክብረ ወርቅ።
By the way ከክፍለ ሀገር መጥቼ ነው የምማረው።
ኧረ ተይ።
የምር።
ከየት?
ከወላይታ ሶዶ ዩኒቨርሲቲ እና አስፈቅጄ መጥቼ ነው እና nursing ተማሪ ነው ማስተምረው።
ታዲያ ለምን ፈለግሽው editing?
I like to tell story.
Class ከመጀመሩ በፊት አንድ መልእክት ለመናገር ነው የመጣሁት። ከኔ ጋር class አለን። መልካም class። በደንብ edit አድርጉኝ እሺ፣ ቆራርጡኝ። እንግዲህ የሁለተኛው ዙር ምዝገባ ሊያልቅ በጣም ጥቂት ቀናት ነው የቀሩት። በሚቀጥሉት 3ና 4 ቀናት ውስጥ ሁለተኛ ዙር ለመማር በ0975 51 63 60 ደውሉ። አለዛ ደግሞ ወደ ሶስተኛ ዙር ተመዝግባችሁ መማር ትችላላችሁ። በፍቅር እንጠብቃችኋለን።
ከዛ ደስታ ፈንቅሎኝ አለቅሳለሁ፣ እንከባለላለሁ። ተስፋዬ ቶላ መጥቶ ውሃ እየቸለሰ ሶስተኛ ወጥተህ እንዴት እንዴት አይደለም፣ ለአምላኬ በምን አይነት መልኩ ምስጋና እንደማቀርብ ግራ ገብቶኝ እንጂ ውጤቱን ንቄ አይደለም አልኩኝ። ወደ ሆቴል ስንመለስ front desk ላይ ወረቀት ተቀምጦልናል ለእኔና ለተስፋዬ ቶላ። ሆላንድ የዛሬ 14 ቀን ሆላንድ አምስተርዳም መታችሁ እንድትሮጡ ማራቶን ተብላችኋል። መተን ለሻምበል ቶሎሳ ነገርነው። ለሲድኒ ኦሎምፒክ ሰው ማነው ሚኒማ ለማምጣት በሚጨናነቅበት ሰዓት እኔና ተስፋዬ ቶላ ስንመጣ ልጆች አለ፣ training ቀለል አድርጋችሁ ስሩ፣ ከ10 ከ10 ከሮጣችሁ ተመራጭ ናችሁ፣ ግድ የላችሁም ደሙም ታመጣላችሁ አሁን በዚህ ፍጥነት ምናምን ብሎ መክሮን እየወሰደ ተስፋዬ ጫካ እየወሰደ ያንገላታኛል። ኧረ ተው አንተ ሰውዬ ማራቶን ከፊት ይጠብቀናል፣ ግድ የለህም ግድ የለህም፣ ሳምንት ስቀረን እንተዋለን ይለኛል። ልክ ሊሄድ አንድ ቀን ስቀረኝ ደግሞ አልተነሳብኝም። አሜባው፣ ጃርዲያው፣ ታይፈስ ታይፎዱና ጨጓራው። ሄድን፣ አምስተርዳም ደረስን። ውድድሩን የሚያስነሳው የክብር እንግዳ ኃይሌ ገብረስላሴ ነው። እያሟሟቅን መሄድ አቅቶኝ ጨርቅ ታውቃላችሁ፣ 48 ኪሎ ግራም ነኝ። ጨርቅ ሆኜ ሳሟሙቅ አልቦኝ ተስፌቴ እንዴት ነው? እባክህን ሻለቃ አሞኛል። ልታሸንፊ ነው መሰለኛል። እንዲሁ ነው መብራን በምታውቀው ውድድር ተለቀቅን። የኬንያ ብዛት ልነግርሽ አልችልም። እኔና ተስፋዬ ቶላ ብቻ ነን። እየተያየን ና ይለኛል። እኔ ወደኋላ ስቀር ና ይለኛል። እንዲህ በእጅ ይጠራኛል። ስንል 25 ኪሎ ሜትር ላይ ስንደርስ ስድስት ነን። ደከመኝና ዳገታማ ነገርና ልቀር እንዲዞር ስል ሶስት ኬንያ ከኋላ እየመጣ አረ አምስተኛማ ማንም አይወስድም ብዬ ጠጋ አልኩኝ። አራታችን ቀረን። ተስፋዬ ወጣ። ተስፋዬ ስወጣ ተከትዬ ወጣው። አስለቅቀን ከሄድን በኋላ ልምድ ከማጣታችን የተነሳ ከኋላ ሁለቱ መጡብን። ሁለቱ መጥቶ እየተቀባበሉ አንገላቱን አንገላቱን። እግዚአብሔር የተመሰገነ ይሁን። Finishing ላይ ስንደርስ እንዲህ ጎን ለጎን የገባ ነው። በሰከንድ በአንድ ሰከንድ ተበላልጠን አንደኛና ሁለተኛ ወጣን። እኔ የበላይነህ ዲንሳሞ ሪከርድ ሰበርኩ። የበላይነህ ዲንሳሞ ሪከርድ 2:06.50 ነበር። እኔ 2:06.49 ሮጥኩኝ። በቃ ጉድ ተባለ። እጇን እንዲህ ዘርግታ ነው የጠበቀችኝ። በጣም የምወዳትና ሁል ጊዜ ከአእምሮ የማላጣት ታላቅ አትሌት ኮማንደር ጌጤ ዋሚ በዛ ነጭ ላብ እንደዛ እየወረደ አቅፋኝ አንገቴ ስር ስማ።
ከዛ በኋላ ያገኛቸው ድሎች፣ አትሌቲክስ ውስጥ እንዴት ቀጠለ ውድድሮቹ?
በነገራችን ላይ በሩጫ ህይወት ውስጥ ማሸነፍ እንዳለ ሁሉ መሸነፍ አለ። ሁሉንም በጸጋ መቀበል ነው ያለብን እና ጥሩ ሮጬ ገና ረዥም ጊዜ ሮጣለሁ ብዬ ባሰብኩበት ሰዓት የዚህ የግራ እግሬ ምንድን ነው ቋንጃ፣ ነጮቹ Achilles tendon የሚሉት፣ ተበጠሰ በፈረንጆች በ2006። በዛ የተነሳ ወደ ሩጫው አልተመለስኩም። ልቤ ግን አሁንም ይሮጣል። በሚገርምሽ አይኔን እንዲሆኝም።
ከዛ በኋላ ምንም ውድድር አላደረጉም?
የመጨረሻ ሩጫዬ 2005 ነው። ምናልባት እኔ ሮጥኩ በቂ እንትን ብያለሁ ብዬ የማስበው 6 ዓመት 7 ዓመት ብቻ ናት የሮጥኩት። እኔ ሩጫ ጀመርኩ፣ ብዙም አልቆየውም። ወዲያው ከመድረክ ወረድኩ።
እሺ፣ እስከ ዛሬ በነበረ የሩጫ ውድድሮች ምን ያህል ወርቅ፣ ምን ያህል ብርና የነሐስ ሜዳሊያዎችን ተሸለምክ?
ሀገሬን ኢትዮጵያን በመወከል አምስት ጊዜ ወክዬ ተወዳድሬያለሁ። ሶስት ጊዜ ሜዳሊያ ውስጥ ገብቻለሁ። አንድ ጊዜ የብር፣ ሁለት ጊዜ የነሐስ፣ ሶስተኛው አራተኛ፣ ከዛ አምስተኛ ወጥቻለሁ። ጃፓን ቶኪዮ የብር ሜዳሊያ ነበረኝ። ለንደን ማራቶን አራተኛ፣ ዘጠነኛ፣ የተመሳሳይ ሰዓት 2:09 2:09 54 54። ብራዚል ሳን ፖሎ ከአንድም ሁለቴ፣ አንድ ጊዜ የወርቅ ሜዳሊያ፣ አንድ ጊዜ የነሐስ ሜዳሊያ። የሀገር ውስጥ አይቆጠርም። ጅማ፣ ሐዋሳ፣ ባህር ዳር፣ ድሬዳዋ፣ ናዝሬት፣ እዚሁ አዲስ አበባ ከተማ ውስጥም ደግሞ አጫጭር ውድድሮች፣ ኢትዮጵያ ሻምፒዮና ከአንድም ሁለት ሶስቴ በአንደኝነት።
እስከ ዛሬ ከነበሩ የሩጫ ውድድሮች አንተ በጣም የምወደው፣ ለየት ያለ ነው ለእኔ ብለህ የምታነሳው የየትኛውን ውድድር ነበር? ለምንስ ደግሞ መረጥከው?
የኒውዮርክ ማራቶንን እና የአምስተርዳም ማራቶንን ከልቤም ከአእምሮዬም አላጣቸውም። ለምን መሰለሽ? የሜዳሊያ ማግኘት፣ የመኪና መሸለም፣ የገንዘብ ማግኘት አይደለም። እጅግ በጣም ትርፋማ የሆንኩበት ብዙ ነገሮች አሉና ገናናው አምላክ ኃያሉ ቅዱስ እግዚአብሔር ክብርና ምስጋና ለስሙ ይሁን። ኒውዮርክን አልረሳውም። ብዙ ትዝታዎች አሉኝ። ብዙ ሰው አውቄያለሁ። አልረሳውም እስከ ወዲያኛው።
ከዛ ከ2006 በኋላስ ህይወት በምን መልኩ ቀጠለ ሩጫው ከቆመ?
በእንደዚህ አይነት መልክ እያለ ነው እንግዲህ ያቺ የቀረችዋ አንድ አይኔን ታመምኩኝ። ኒውዮርክ ማራቶንን ሳሸንፍ green card አግኝቼ ስለነበረ እንደ ልቤ መመላለስ እችል ነበር እና በ2010 ሄጄ ቀኙን አይንህን donation ካገኘን እንተካል ስሉኝ በፊት በሬ ሲወጋኝ ይሰማኝ የነበረው ህመም ስሜቱ በጣም ከባድ ነበርና የእሱ አይነት ስሜት ይመለስብኛል ብዬ ስሰጋ ስለነበረ አይ ይቅርብኝ አልኳቸው። 2011 ለ checkup ተመልሼ ሲሄድ አይ የሆነ የሚያሳይ ነገር አለ፣ መስተካከል አለበት ብሎ surgery ያደረጉት። በቃ ሰላም ሆንኩኝ፣ ተመለስኩ ወደ ቤቴ። ማሚ ሽሮ ቤት ከፈተች፣ እሷ ትሰራለች፣ እኔ አስተናግዳለሁ። ገበያችን ጥሩ ነበረ። በመሀል በቃ በጣም ታመምኩኝ። ተመልሼ ሲሄድ 3 ቀን ብቆይ ኖሮ የመጨረሻ ጠፍታ ነበረ። Glaucoma ው pressure ኡን high አድርጎታል አሉኝ። ለሁለተኛ ጊዜ surgery ተደረግኩኝ በ2012። በየ3 ሳምንቱ checkup ስላለ ከቦስተን መራቅ የለብህም፣ ከሐኪም ቤቱ መራቅ የለብህም ተባልኩ። ሳልወድ በግድ ቦስተን ለመኖር ወሰንኩ። ለመኖር ደግሞ ግዴታ ስራ ያስፈልጋልና መኪና ገዛው፣ ሊሙዚን መስራት ጀመርኩኝ። ጥሩ ጥሩ ደንበኞች ነበሩኝ። በ2019 ለ surgery ገባው። ከ surgery እንደወጣው ያልተስተካከለ ነገር አለ ተባልኩና በማግስቱ ሰኞ ተደርጌ ማክሰኞ surgery ተደረግኩ ድጋሚ። Pressure ኡ over ሆነ ተብሎ ከውስጥ በመርፌ መቀዳት አለበት ወደ አይን በመርፌ ስወጋ አይተሽ ታውቂያለሽ? ወግተው የሆነ ነገር ቀነሱ፣ ተስተካከለ። በሳምንቱ ነው በምናምን ኮሮና ገባ። በቃ ሁሉ ነገሩ ድፍንፍን አለ። አይደለም surgery መሆን ትንኝ እንኳን አይን ስገባ ምን ያህል እንደምታሰቃይ ታውቃላችሁ። ይችን አንዷን አይኔን 19 ጊዜ surgery ሆኛለሁ። እግዚአብሔር ታላቅ ነው። ግንባሬ ላይ ያለውን የስጋ አይኔን የሸፈነ እንጂ ውስጥ ያለውን አይነ ልቦናዬን አልሸፈነብኝም እና ሁል ጊዜ ለገናናው ስሙ ምስጋና ይግባው እያልኩ እኖራለሁ። ጥሩ ህይወት አለኝ። መልካም ደግ እናት የሆነች ሚስት ሰጥቶኛልና እግዚአብሔር ይመስገን።
ለልጆችህስ ምን አይነት አባት ነህ?
ለልጆቼ መልካም አባት ነኝ ብዬ ነው የማስበው። ትልቁ ልጄ ኤዶም ተስፋዬ ይባላል። እሱ እዚህ ነው ያለው ከእናቱ ጋር። ሁለተኛው አቤነዘር ተስፋዬ ይባላል። እኔ ጋ ነው ያለው። የሁለተኛ ዓመት ዩኒቨርሲቲ ተማሪ ነው። ሶስተኛውና የመጨረሻው እንደ አንድ አይኔ ብሌን እምሳሳላት ኤፍራታ ትባላለች። የ11ኛ ክፍል ተማሪ ናት።
ከባድ የመኪና አደጋ ገጥሞ ነበር ተስፍሽ፣ እስቲ ስለሱ አስታውሰን።
አዎ፣ አንድ ጓደኛዬ ልጅ ወልዶ ክርስትና ያስነሳ ነበር። ከእነሱ ጋር እንጦጦ ኪዳነ ምሕረት ሄደን አስቀድሰን ክርስትና አስነስተን ተመለስንና በባህሪ ቤቴ ነው ጸበል ጠጥቼ ነው ምሳ የምበላውና እህል ካልበላ ስሉኝ አይ ቤት ገብቼ ጸበል እጠጣለሁ ብዬ ኢምፔሪያል ጋር ስደርስ፣ አደባባዩ ላይ ስደርስ እንዲህ አንዳንዴ እንዴት ነው የሆነ ስሩር ሰውነትሽን ቅፍፍ ምልሽ ነገር ቅፍፍፍፍ እያለ የመጣውና ዘሎ ቀለበት መንገዱን ገቡብኝ። እነሱን ለማትረፍ በዚህ በስተቀኝ ነው የመጡብኝ። ወደዚህ መጣው ከድንጋዩ ከብረቱ ከድንጋዩ ከብረቱ በዚህ መሀል አራቱም ጎማ ቅንጥስ አለና ዘጭ አለ። ላባ ጠመቀኝ። በቃ faint ነቀልኩኝ። በር ሲንኳኳ ሰማለሁ። ተስፊሽ ተስፊሽ ደህና ነህ ተስፊሽ ትላለች አለም የኃይሌ ገብረስላሴ ባለቤት። መጀመሪያ የደረሰችኝ እሷ ናት። ከዛ በኋላ ነው ሌሎች ሰዎች የተሰበሰቡትና ይህ የሆነው መቼ ነው መሰለሽ? ሰኔ 27 ነው። አተረፈኝ። አይ ይሄ ነገር ዝክር መደረግ አለበት እኛ ቤት ተባለ። ማሚ በሃይማኖቷ ጠንካራ ሴት ናትና ሰኔ 27ን ድል አርጋ ትደግስና ቤተ ክርስቲያን ወስዳ ለእኔ ቢጤ እንጀራ ቋጥራ ጠላ በትናንሿ ሃይላንድ አድርጋ ቦሌ መድኃኔዓለም እየወሰደች እንዲህ ትዘክራለች። ሁሌም ለእሷ ምንድን ነው ምላት መሰላችሁ? ሁለት አይን ነበረኝ፣ አንዱ አይን እኔ ነኝ፣ እኔ ጠፍቻለሁ፣ እንደዛ ቁጠሪ። ሁለተኛ አይኔ አንቺ ነሽ፣ አንቺ ካለሽ ነው እኔ የምኖረውና ብርቱ ሴት ሁኚልኝ ነው ምላት።
ማሚም እያልክ ነው የምጠራት?
አዎ ማሚ ነው ምላት።
መጨረሻ ላይ ማለት የምትፈልገው ማመስገን የምትፈልጋቸው ሰዎች ካሉ እድሉን እንስጥህና በዚህ እንቋጭ።
ያው አሁን ማስታወቂያ ረስተውብኛል። አሁን ኢትዮ ቤስትን አንድም ቦታ አልጠቀሰችም። እርግጥ ጀማሪ ስለሆነች ነው እረዳታለሁ። ውስጡ አልገባኝ። አሁን ደሜ ውስጥ ነው ኢትዮ ቤስት ሪል ስቴት ልረሳው አልችልም። ለምን ቤት የገዛሁበት ልኖርበት እየተዘጋጀው ያለሁበት ስለሆነ እሷ ምንም እንደ ጉዳይም አልቆጠረችውም። So ኢትዮ ቤስትን አሁን በደንብ መናገር ነበረባት። Option ኦቹ ማየት አለባቸው። አሁን ቤቱ ለምንድን ነው እሸቱ ደጋግሞ ስለ ቤቱ የሚያወራው? ቤቱ ምን ምን quality ዎች አሉ? ሊፍቱ ጋር ያለው ስፋት ከቤቱ ወጥቶ ኮሪደሩ በጣም ሰፋፊ ነው። 30 ምናምን ሰው ለቡና መጠጣት ማስቀመጥ ይችላል። ከቤታችሁ ወጥታችሁ እስከ ሊፍቱ ያለው ኮሪደር። እንደገና ደግሞ ሰው ከፈለገ ከላይ የኖረ ከስር ንግድ ቤቱን ገዝቶ መኖር ይችላል። ከቦሌ ዋና አስፓልት ላይ ሆናችሁ የሚታይ ፎቅ ነው። ከቦሌ ማተሚያ ጀርባ ነው። Accessibility ው እዛ አካባቢ ቢከራይ ያለው ነገር እነዚህን benefit ኦች በራሷ መንገድ ማውራት ትችል ነበር፣ ግን totally ማስታወቂያውን ረስተውታል ማለት ነው።
በመጀመሪያ ደረጃ ሰማይና ምድርን የዘረጋ ያለና የነበረ አልፋና ኦሜጋ ተቀዳሚና ተከታይ የሌለው ልዑለ ባህሪ ቅዱስ እግዚአብሔር በአንድነት በሶስትነት የሚመሰገን የሚወደስ የሚቀደስ ሥላሴን አመሰግናለሁ። በሁለተኛ ደረጃ በነፍስ ያለችውን እናቴን እድሜዋን ያርዝምልኝ፣ አባቴን ነፍሱን በአጸደ ገነት ያሳርፍልኝ። በሶስተኛ ደረጃ የትዳር አጋሬ የልጆቼ እናት ሆና እንደ እናትም እንደ እህትም እንደ ምስትም እንደ ልጅም ሆና ብዙውን መከራዬን የተሸከመች፣ ዛሬ ምናልባት በአትሌቲክሱ ውጤት በማምጣት የተስፋዬ ስም ሜዳሊያውን ሳጠልቅ ነው የምታዩት እንጂ ከጀርባ የጫማዬን፣ የካልሴን፣ የልብሴን ላቡን ስንቱን ችላ አጥባ ዛሬም ያለብኝን ፈተና አብራኝ ችላ ተቋቁማ የምትኖረዋን ውድ ባለቤቴን ማሚዬን ወይም ወይዘሮ እቴነሽን በጣም አመሰግናለሁ። እንዲሁም ልጆቼን፣ ወንድሞቼን፣ የእናቴ አባቴ ልጆች የኢትዮጵያን አትሌቶች በጣም ነው የማመሰግናቸው። ከዛ በተረፈ እንግዲህ ማመስገን ያለብኝን ብዙም የዘለልኳቸው ሰዎች አሉና ይቅርታ ጠይቃለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ።
እንግዲህ አንተም ጊዜህን ሰውተህ የነበረህን የህይወት ውጣ ውረድ፣ ስኬቶችህን፣ ድሎችህን ሁሉ እንድናይ ስለፈቀድክልን፣ ጊዜህን ስለሰጠህን ከልብ በጣም እናመሰግናለን።
እግዚአብሔር ይስጥልኝ፣ አመሰግናለሁ። ክበሩልኝ።
አይ ምንም አይሉም አይደል? እንዴት ነው? እንዴት አያችሁት show ውን? አሪፍ ነው። እንግዲህ ተተኪ ትውልድ ማፍራት ያስፈልጋል። ወጣቶች ናቸው። ሁሉም በቃ የሚገርም ስራ ነው የሰሩት። በእውነት thank you so much። በቃ እነዚህ ልጆች እድል ይገባቸዋል። ቀጣይ አንድ show እድል ይሰጣቸው እንዴት ነው? እስቲ comment ላይ ንገሩኝ። ለሆስቷም ለፕሮዲውሰሮቹም ሌላ እኔ የሌለውበት አንድ show ሰርተው ያሳዩን ወይስ በቃቸው? Comment ላይ ያሳውቁኝ።